ቤተሰቦቻችን ይኸውና መተናል። ውብዬ ቀጥይ።
በድጋሚ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ የት ነው ያላችሁት እያላችሁ እየመረመራችሁ ከሆነ አንናገርም፣ ሚስጥር ነው። ለማንኛውም comment ላይ እየገባችሁ ባለቤቴን እንግዲህ መልካም ልደት ብላችሁ ምኞታችሁን ተመኙ። አትመኝለትም እንዴ?
የኔ ምርጥ ወንድም በጣም ወድሃለሁ። እንኳን ተወለድክልን፣ ነፍ አመት ኑርልን።
አሜን።
እና ቤተሰቦች ዛሬ በጣም ደስ ብሎናል። እንግዲህ ደስ የሚል ነገር አለ።
ደስ የሚል ዜና አለ እና ዜናውን እየገመታችሁ comment ላይ እየጻፋችሁ ጠብቁን። እንግዲህ የሆነ surprise አለ ተብለን ተጠርተን ነው። እንግዲህ surprise ኡ ለእኔም ነው ለባለቤቴም ነው እንግዲህ ብዬ አስባለሁ።
ያው እኔ ደግሞ መሀል ላይ ሆኜ አሽቃብጣለሁ። ምን ምርጫ አለኝ? የት መሄድ አለኝ?
እና እስቲ ወደ surprise ኡ አብረን እንገባለን። ወደ ቤተሰቦቻችን ተከታተሉን። አብሮነታችሁ እንዳይለየን። ናሂን እንግዲህ በጣም ሁላችሁም ይወዱታል። ከኔ በላይ ባይሆንም ትወዱታላችሁ። እና መልካም ልደት እያላችሁ comment ላይ እየጻፋችሁ አብራችሁን ቆዩ። እስቲ ወደ surprise ኡ እየገባን
እኛ መጀመሪያ surprise እንሆንና surprise እናደርገዋለን።
ከዛ ናሂን ደግሞ
አብረን እንግባ፣ ተከተሉን።
ደረጃ
አይዞሽ አይዞሽ ውብዬ።
አይዞሽ ለፈሪ ልጅ።
ቤቶች ሰላም።
ሰላም ለእናንተ። እንዴት ናችሁ? አለን እግዚአብሔር ይመስገን። እንኳን ደህና ቆየሽ። ሰላም ነው አለን ይመስገን። አዎ።
ወይ ሰላም ነው። እንዴት ነሽ? አለ እንኳን ደህና ቆየሽ።
ቆያችሁ። ሰላም ናችሁ? አለን ትንሽ ብዙም አይደለም።
እዚሁ ልትወልድ ነው እንጂ።
እንዴት ናችሁ?
ደህና ነን። እንዴት ነሽ?
ሰላም ነው አለ ሳቅሳቅ እያለኝ ነው ግን።
እየበረታሽ ነው? Okay፣ ልክ ነው።
አዲስ ነገር አለ ብላ ጠርታኛለች።
አዎ።
እናያለን እስኪ።
ለመስማት ጓጓሽ እንደ እኔ ራሱ እኮ አልሰማሁም አዲስ ነገር አለ ተብዬ ተደወለልኝ አይደል?
እኔም በስልክ አልነግራትም፣ ትምጣና surprise ነው ማደርጋት ብዬ ነው። ይህ እንኳን ደህና መጣሽ። ደስ ብሎኛል።
እንኳን ደህና ቆየሽ።
ያው በዚህ ሰዓት አስወጣሁሽ፣
አረ ደስ ብሎኛል።
ግን ደግሞ ለደስታ ስለሆነ።
አይ አሪፍ ነው። እስኪ ስለ አዲሱ ነገር አውሪን፣ ጓጓን በጣም።
መልካም። እሺ፣ ያው ከዚህ በፊት ዲኤምሲ ሪል ስቴት ላይ መታችሁ ነበረ እና በሰዓቱ የአንቺ ቤተሰቦች 10 ሰዎች ወይም ከዛ በላይ ያሉ ሰዎች መጥተው ከገዙ የእናንተን ቤት ክፍያ cover እንደምናደርግ ቃል
ተደረገላችሁ ብለሽ እዚሁ ምጤ እንዳይመጣ በደስታ።
ቃል ገብተን ነበረ። ግን በመጀመሪያ ደረጃ ስንት ጊዜ ነው የቀረሽ? ደግሞ እዚህ እንዳትወልጂ።
ደስታ ያስወልዳል እንደ ድንጋጤ።
ያ ድንጋጤ አይደለ?
አዎ።
ስለዚህ ያው የእናንተ ቤተሰቦች ከኛ መጥተው ቤት ስለገዙ የእናንተን ቤት cover አድርጎላችኋል ማለት ነው። So እንኳን ደስ አላችሁ።
እንኳን ደስ ያለሽ።
እንኳን ደስታችን የሁላችን
በጣም አመሰግናለሁ።
በጣም ደስ
ለባለቤቴ አንድ surprise አገኘ። በጣም ደስ ይላል። እውነት በጣም ደስ ብሎኛል። Oh my God.
እግዚአብሔር ይስጥሽ። ምን ይባላል? በጣም ነው እኔ ደስ ያለኝ በዚህ በልደት ጊዜ አስቢ የእሱ ልደት ነው እና more እጥፍ ደስታ አለ ከዚህ ጋር አስበሽዋል?
አዎ፣ እና ውድ ቤተሰቦቻችን በጣም ነው የምናመሰግነው። እንግዲህ ነግረናቸው ነበረ። እናንተም የእኛን አምናችሁ እምነት ኖሯችሁ ገዝታችሁ የእኛ cover እንዲሆን ስላገዛችሁን ከጎናችን ስለሆናችሁ በጣም thank you፣ በጣም ነው የማመሰግነው እና በጣም ደስ ብሎኛል።
ልክ ነው።
ልድገም እንዴ?
አዎ፣ እውነት በጣም እናመሰግናለን። እውነት ከልብ ነው እና ደግሞ በዛ ላይ ደግሞ የእሱ ልደት ደርሶ ይህን ነገር መስማታችን more ደግሞ ደስ አሰኝቶናል።
እጥፍ ድርብ የሆነ ደስታ። እና እስቲ አሁን ሌላ ልሞክር። እስቲ ሌላ ያልተያዘ ካለ ሹክ በይኝ።
እሺ፣ ያው ከዚህ በፊት እንደነገርኩሽ የመጨረሻው ብሎካችን ላይ ነበረ፣ ባወጣነው ብሎኮች ላይ ነበር መታችሁ የነበረው። አሁን ደግሞ ውስን stock ኦች ቀርተውናል፣ which is almost የማጣሪያ ሽያጭ በሚባል ደረጃ ላይ ነን ያለ ነው። ውስን ብሎኮች ናቸው ያሉት። So ከነሱ ላይ ባለ አንድም ባለ ሁለትም እንዲሁም ባለ ሶስትም ባለ አራትም ክፍት የሆኑ ቦታዎችን እንይና አንቺም እንደምትፈልጊው አድርገን።
ባለ ስንት ይሻለኛል? ባለ ስንት ትመክሪኛለሽ? እንዴ አያሳፍሩኝም። እንዴ በባለፈው ስላላሳፈሩኝ አሁንም ሌላ ያልገዛ ስላለ ደግሞ ሰው ያ ሲገዛ cover ይደረግልኛል ብዬ አስባለሁኝ እናንተ ጋር አይደለ?
ተመሳሳይ ነው። አዎ።
So ስለዚህ ለልጄ ነው፣ አሁን ለአዲሱ ልጄ ነው።
ባለ አንድ ከምትይ ባለ ሁለት ቢሆን
ልክ ነው።
ልጄ ጋር ሲሄድ እያረፍኩ እንድመጣ። ለራስም ሆነ ለልጅ እንግዲህ ቤትን የሚያህል ነገር ገንብቶ ማስቀመጥ በጣም መታደል ነው። በተለይ በዚህ ጊዜ more ደግሞ አዲስ አበባ ውስጥ ስትሆኚ ቤትን የሚያህል ነገር ለሕይወት አስፈላጊ የሆነ ነገር የለም እና ለራሳችን ለልጆቻችንም እንግዲህ የወደፊት ነጋችንን እየገነባን እየሄድን ነው። የራሳችን እንግዲህ እንደ እግዚአብሔር እርዳታ ተከፍሎልን አልቋል። የራሳችንን ልክ ስንይዝ ደግሞ የልጅ ያሳስባል። ምክንያቱም ከአንቺ ቀጥሎ ደግሞ ልጄ ነገ ምን ላይ ይወድቃል የሚለው ነገር ስለሚያሳስብ ለሚመጣው ለአዲሱ ልጄ እንግዲህ ወንድም ይሁን ሴት ገና አልታወቀም። ጾታውን እስቲ እንግዲህ በቅርብ ጊዜ እናውቀዋለን። ብቻ ግን ልጅ ልጅ ነው። So ለልጄ ደግሞ የሆነ ነገር ማስቀመጥ እፈልጋለሁ። በተለይ ደግሞ ቤት በጣም አስፈላጊ ነገር ነው እና ያንን ማስቀመጥ ስለምፈልግ ለልጄ መውሰድ እፈልጋለሁኝ። እስቲ ከዚህም በፊትም እንግዲህ እናንተ ጋር ስንመጣ ብዙ አብራርታችሁልናል። ግን ደግሞ ብዙ ያልገባቸው ደግሞ ተመልካቾች ቤተሰቦች አሉ እኛ ጋር የሚደውሉ። So ድጋሚ አንዳንድ ነገሮች አሁን ቀለል ቀለል ያሉ እነሱ ያልተረዱትን ጥያቄዎች ብትመልሽላቸው ድጋሚ። አሁን ለምሳሌ ከእናንተ ጋራ ቤት በሚገዙ ሰዓት በምን አይነት መልኩ ነው መጨረስ የሚፈልጉት? አሁን አንዳንዱ ከሀገር ውጭ ሆኖ ማን ያስጨርስልኛል የሚል አለ። ደውሎ ማን ነው የሚያስጨርስልን፣ እናንተ ማስጨርሱልን የሚሉ ሁሉ አሉ። እና እስቲ ያንን ከእናንተ ጋር እንዴት ነው communicate አድርገው መጨረስ የሚችለውት የሚለውን አስረጅ።
እሺ ብዬ ያው የአንቺ ብቻ ሳይሆን የብዙዎች ጥያቄ ነው ይሄ ነገሮች። ያው ከሀገር ውጭ ያሉ ሰዎች የሁልጊዜ ጥያቄያቸው እዚህ ተወካይ ከሌላቸው በምን አይነት መንገድ communicate እናርጋችሁ የሚለውን ነገር ነው እና
እምነቱም ደግሞ በጣም አስቸጋሪ ነው።
እሱን ነው የምልሽ። እኛ ጋር ቀጥታ ወደ ራሳችን account የሚገባ ነገር አይደለም። ወደ DMC account ነው የሚያስገቡት። እኛ የምንፈልገው እነሱ ያስገቡበትን slip ነው የሚሆነው። ተወካይ ቢኖራቸው which is ቀለል ይላል process ኡ። ግን ደግሞ ተወካይ ከሌላቸው እዛው ካሉበት ሀገር ላይ ወደ DMC ሪል ስቴት deposit ያደረጉበትን slip በመያዝ እኛ agreement ኡን ያሉትን የወረቀት ስራዎች በእኛ በኩል የሚጠበቀውን እኛ ጨርሰን ያሉበት ቦታ ላይ በ DHL ወይም ደግሞ በፖስታ ቤት የምንልክላቸው ይሆናል ማለት ነው። ያው ከዚህ በፊትም እንደዚህ አድርገን የቤት ባለቤት ያደረግናቸው በርካቶች ስለሆኑ ማለት ነው።
በጣም ደስ ይላል። አይ አሪፍ ነው።
እና ደግሞ ማለት አሁን አዲስ አበባ ላይ ብዙ ጊዜ ውሃ ያስቸግራል እና የውሃ አቅርቦታችሁ ምን ያክል ነው?
ልክ ነው።
እሱንም ደግሞ ትንሽ ብታብራሪ።
ዋና ጥያቄ አይደለ አሳሰበሽ።
የአራስ ልብስ ብዙ ነው የሚታጠበው ማለት ነው።
አዎ፣ ለዛ ነው።
እሺ መልካም። የኛ ምን ይሆናል መሰለሽ፣ compound ኣችን almost 65 ሺህ ካሬ ሜትር ላይ ያረፈ ትልቅ compound ነው ያለን። ስለዚህ ለዛ ሁላ ሰው የውሃ ከመንግስት የሚመጣው ውሃ በቂ እንዳልሆነ እናውቃለን። ስለዚህ በዛው ግቢያችን ላይ ሁለት ቦታ ላይ የከርሰ ምድር ውሃ ያወጣን ይሆናል ማለት ነው። ስለዚህ በቂና የተትረፈረፈ ውሃ ነው ያለን።
ከርሰ ምድር በጣም አስፈላጊ ነው። በነገራችን ላይ አዲስ አበባን በጣም እና ላይ እያዞረ ያለው ውሃ ነው እና ከርሰ ምድር ካለው safe ነው ማለት ነው። በጣም ደስ ይላል። አሁን ያለ እንትኑ DMC ሪል ስቴቱ ያረፈበትን እንግዲህ ቦታ ስትናገር በጣም ሰፊ ነው እና አዎ፣ እውነት ቤት ብቻ ነው ወይስ ምንን ምንን ያካተተ ነው የሚለውን ለእኔም ለቤተሰቦች
ልጆችም ስላሉ ብዙ ነገሮች ያስፈልጋሉ።
ልክ ነው።
እና ምን ምን እስቲ ያካተተ ነው የሚለውን ነገር ትንሽ።
መልካም። DMC ሪል ስቴት Compound ግቢ መሆኑን ሲያስብ ለብዙ ነገሮችን ተጨንቀን ነው የሰራንባቸው የሚሆነው ማለት ነው። በመጀመሪያም ደረጃ compound ኣችን በጣም ትልቅ ከመሆኑ የተነሳ even ከትንሽዬ ከ daycare ጀምሮ እስከ ትልቅ ክሊኒኮችን ጨምሮ የያዘ compound ውስጥ የራሱ የሆነ ቦታ አላቸው። ለሱቅ የሚሆኑ ቦታዎች አላቸው። Daycare ለሚፈልግ ሰው፣ ክሊኒክ ለሚፈልግ፣ ሬስቶራንቶችን ለሚፈልግ እንዲሁም mini market ኦችን ለሚፈልግ የተለየ የሆነ ለብቻው የሆነ ሱቅ አለን። ከሱቆቹ በአንጻራዊ ደግሞ ወደ ውስጥ ስትገቡ የራሳቸው የሆነ አምስት compound ኦች፣ እኛ በመንደር ነው የከፈልናቸው። አምስት መንደሮች አሉን። በአምስት መንደሮች ውስጥ የራሳቸው የሆነ የመዋኛ ገንዳ፣ የልጆች መጫወቻ፣ library ዎችን እንዲሁም ደግሞ አፓርትመንት ላይ የሰው ልጅ ሲያስብ ትልቁ ነገር ምንድን ነው? በግ ማረጃ፣ ፍየል ማረጃ፣ ዶሮ ማረጃዎችን በጣም ይቸግራቸዋል እና የለዛ ቦታ የሆኑ የራሳቸው የሆነ የእርድ ክፍሎችን የያዙ ናቸው የሚሆነው compound ኦቻችን ማለት ነው።
በጣም አሳሳቢ ነገር።
So እኛ DMC ውስጥ መጥተው የሚያጡት ነገር ምንም አይነት ነገር አይኖርም ማለት ነው።
እና በምን ያክል ጊዜ ነው አንድ ማለት ተገንብቶ የሚያልቀው? የሆነ ሰው መጥቶ አሁን ከገዛ ያ ነገር የሚያልቅበትን ጊዜ መሆኑ ብዙ ሰው ይጨነቅበታል እና ያን ነገር በደንብ ደግሞ ብትነግሪያቸው አሪፍ ነው።
እሺ፣ ያው የማስረከቢያ ጊዜዎቻችን እንደየጀመርናቸው መንደሮቻችን የተለያዩ ናቸው የሚሆነው ማለት ነው። ከ1 ዓመት ከ6 ወር ጀምሮ እስከ 3 ዓመት ከ6 ወር ድረስ የማስረከቢያ ጊዜ ይኖረናል። So ደንበኞቻችን ወደ እኛ ሲመጡ በጊዜ መረከብ ለሚፈልጉ ሰዎች እንዲሁም ደግሞ payment እያገላበጡ ቀስ እያሉ ለመክፈል የሚፈልጉ ሰዎች ምቹ የሆነ የአከፋፈልም እንዲሁም ደግሞ ምቹ የሆነ የግንባታ ሂደቶች ስለሆነ ያሉን በእነሱ ላይ ደንበኞቻችን እንደሚፈልጉት ከ1 ዓመት ከ6 ወር እንዳሁን እንዳልኩሽ እስከ 3 ዓመት ከ6 ወር ድረስ የማስረከቢያ ጊዜያችን ናቸው።
አጠር ያለ ጊዜ ነው፣ ብዙ ጊዜ አይፈጅም። ደስ የሚለው እንግዲህ ባሌን surprise ለማድረግ በጣም ጓጉቻለሁ። ግን የመጨረሻ አንድ ጥያቄ ልጠይቅሽ። አሁን የክፍያ ሀሳብ ስታነሺ ነው፣ ምክንያቱም ብዙ ያልገባቸው customer ኦች አሉ፣ ለእኔም የሚጽፉልኝ አሉ እና ይህንን እንደዚህ አይነት ነገሮችን ወደ ቤተሰቦቼ ሳደርስ የሚጠይቁኝ ትልቁ ጥያቄ ምንድን ነው? ግንባታው ተገንብቶ ሳያልቅ ክፍያውን ባንዴ ነው ወይ የምከፍለው ወይስ እንዴት አድርጌ ነው የምከፍለው ብለው የሚጠይቁ አሉ። እና እስቲ ያችን ነገር ትንሽ በይልኝና ባሌን surprise ላድርግ ሂጄ።
እሺ፣ እንዴት ነው የምናደርገው መሰለሽ? የመጀመሪያ ክፍያችን 8% ነው ቅድመ ክፍያችን። ከዛ በኋላ ያሉትን ክፍያዎች ምንድን ነው የምናደርገው? በ progress ነው የሚሆነው ማለት ነው። በቤቱ progress ቀስ እያሉ የሚከፍሉ ይሆናል። እንዲሁም ደግሞ ያው last time ም እናንተም እንደተጠቀማችሁት የ60% የባንክ ብድርም አንድ ላይ አለን። ስለዚህ ያን የ60% ብድሩን ብዙ ሰው የሚመስለው 40% ኡን አሁን ከፍሎ ቀጣይ 60% ኡን እንዴት ነው የማደርገው የሚሉ ብዙ ጥያቄዎች አሉ። ግን እሱን ለማብራራት ያህል 40% ኡን የሚከፍሉት ግንባታውን እስኪጠቃለል ድረስ ነው የሚሆነው ማለት ነው። So ተገንብቶ እስኪያልቅ ድረስ 40% ከፍለው 60% ኡን ቤቱን እየኖሩበት ከፈለጉም አከራይተው ለባንክ 60% ኣቸውን በወር በወር መክፈል ይጀምራሉ ማለት ነው፣ ወይም መክፈል ይችላሉ።
በጣም አሪፍ እድል። አዎ እንዴ በጣም። እና ውድ ቤተሰቦቻችን እንግዲህ እንደሰማችሁት ነው። ብዙዎቻችሁ ያልተረዳችሁ እኔ ጋር የምትደውሉ የምትጽፉ አላችሁ። ያልገባችሁ ነገር አሁን እንደተረዳችሁ ተስፋ አደርጋለሁኝ። በጣም ጥሩ አጋጣሚ ነው። በተለይ ውጪ ያለን ሰዎች ገንዘባችንን ባንክ ላይ save እያደረግን ከምናስቀምጥ እንደዚህ አይነት ነገሮችን እየገዛ የምናስቀምጥ ነጋችንን እየገነባን ነው የምንሄደው። የቤት ችግርም እየተቀረፈልን ይሄዳል ብዬ አስባለሁኝ፣ እንደኔ እምነት ማለት ነው። እናንተም እንደዛ ታስባላችሁ ብዬ ተስፋ አደርጋለሁ።
እና እየመጣችሁ ብዙ ነው በጣም። ቅድም ቅድመ ክፍያ 8% ብለሻል እና ከስንት ብር ጀምሮ ነው? እሱ ትንሽ ግልጽ ብታደርጊ ደስ ይለኛል።
እሺ።
ልገዢ ነው እንዴ?
ልስማና አስብበታለሁ።
ቅድመ ክፍያው 8% ነው ብዬሻለሁኝ። ያ ማለት ከትንሿ ካሬ ሜትር ጀምሮ እስከ ትልቁ ካሬ ሜትር ድረስ ያለው ነው ማለት ነው። Minimum ኡን ስነግርሽ ከ487,000 ብር ጀምሮ የቅድመ ክፍያ ከፍለው የቤት ባለቤት መሆን ይችላሉ።
በጣም ደስ ይላል። እንግዲህ ሄሎ ከገዛች ከ10ኛዋ አንዷ ስትቀነስ ዘጠኝ ይቀራል፣ ዘጠኝ ይቀራል ማለት ነው።
Surprise ብናደርገው ይሻላል።
እሺ፣ ነይ ጋር እንደውልና አብረን እንግዲህ ከአንቺ ጋር Surprise እናደርገዋለን ማለት ነው።
ደስ ይለኛል።
በጣም ደስ የሚለው።
አብራችሁን ቆዩ ውድ ቤተሰቦቻችን። እንግዲህ እያሰባችሁ እናንተም የቤት ችግራችሁን እየቀረፋችሁ አብራችሁን ቀጥሉ። በጣም እንወዳችኋለን፣ እናከብራችኋለን። ናሂ እስከሚመጣ ድረስ መልካም ቆይታ። እና እንዴት ነው ዛሬ surprise ቢሆን?
ዛሬ እንግዲህ ያው በዲኤምሲ ደግሞ ልደት እናከብርለታለን።
ይሄን የመሰለ አበባና ኬክ አዘጋጅታችሁ በጣም የሚያለቅስ ይመስልሻል?
ይሄ ካላስደሰተውማ አስቸጋሪ ነው።
እንዳልቃሻ እኮ ነው።
እየደረሰ ነው አይደለም? ደውላችሁለታል?
እየመጣ ነው። እሺ፣ እንግዲህ ውድ ቤተሰቦቻችን እንደምትመለከቱት ዛሬ ልደቱ የምናከብረው በዲኤምሲ ሪል ስቴት ውስጥ ነው። እንግዲህ ቢሮ ውስጥ ነው ያለ ነው። ይህን የመሰለ ኬክና አበባ ተዘጋጅቶለታል። እስቲ ሲመጣ ምን አይነት ስሜት እንደሚሰማው እናይና surprise ኡን ደግሞ እናበስረዋለን ማለት ነው።
ልክ ነው።
መልካም ቆይታ። ናይን እንጠብቅ። ደግሞ እንዳታሳውቂ፣ አኩርፊ። እንትና ይኸው እዛ ጋ። Happy birthday።
እንኳን ደህና መጣ። ደህና ነህ? ደህና ነህ? እግዚአብሔር ይመስገን።
አስደነገጣችን። ደስ ይላል።
ምን ተፈጥሮ ነው እንዴ?
ምን ይፈጠራል?
Hello፣ ምን አስባችሁ ነው? እሺ፣
እንኳን ደህና መጣክ።
እንኳን ሰላም ቆያችሁ።
ዛሬ እንግዲህ ልደትህን ልናከብር ጠርተንክ ነው።
ምንድን ነው ማየው ብዬ። Wow፣ በጣም አመሰግናለሁ።
ለየት ያለ ቦታ ነው።
ኧረ በጣም ደስ የሚል ቦታ ነው። ቆይ ቆይ፣ እንዴት አሰብሽው? ሄሉ፣ እንዴ አብረሽኝ ያለበሽ እንዴ?
ሀሳቤን ቀይሬ ወደ እሷ መጣ።
ኧረ በፈጣሪ።
ሁሌ ከአንተ ጋር ነው እንዴ መሆን ያለባት?
የምር ክቡ ነው ያልኩት።
አይ፣ ደነገጥክ?
በጣም የምር የምር በጣም የደነገጥኩት።
አሁን ስላስደነገጥነው እንግዲህ በጣም ይቅርታ።
Thank you በጣም።
ለአንተ ደስታ ብለን የት እንዳለን የገመትክ ይመስለኛል። እንግዲህ ታውቀዋለህ። ዛሬ እህታችን ሰናይት እንግዲህ እኔ ጋር ደውላ surprise አላችሁ ብላኝ፣ እንዴ surprise ኡንማ ከናሂ ልደት ጋር አንድ ላይ ነው የምቀበለው ብዬ።
ሌላ surprise?
አዎ።
ኧረ ይበቃኛል በእመቤቴ።
እንዴ ገና መሰማ በዚችማ አላከብርልህም እንዴ በዚች ብቻ እና እስቲ
አንቺ ለራስሽ ነፍሰ ጡር ነሽ፣ ይሄንን ታስቢያለሽ ወይ?
እንዴ እንዴት ነው ማላስበው? ውዱ ባለኝ።
ደርሰሻል እኮ፣ አሁን ለራስሽ ጊዜ መስጠት አለብሽ።
ችግር የለውም። ለባሌ መጀመሪያ ጊዜ ልስጥና ከዛ ለራሴ ደግሞ ወስዳለሁ።
Thank you።
አመሰግናለሁ። ይሁን እስቲ እህታችን ሰናይት እንግዲህ ለእኔ ነግረሽኛል፣ ለውዱ ባሌ ማብስረሽልኝ surprise አድርጊልኝና ወደ ኬኩ እንሄዳለን።
እሺ። መልካም ናሂ፣ ያው ባለፈው ተገናኝተን ነበረ እና በእናንተ በኩል ለሚመጡ 10 ደንበኞች የእናንተን ቤት አይተው ማለት ነው ወይም ደግሞ ዩቲዩባችሁን አይተው ለሚመጡ ሰዎች በቃላችን መሰረት ያንን ነገሮች ያው የቤት ቤተሰቦቻችሁ አላሳፈሯችሁም፣ መጥተው ከኛ ገዝተዋል እና መጨረሻው ሳያልቅ አልነግርህም ብዬ ነው እስከዛሬ ድረስ ዝም ያልኩክ። ስለዚህ 10 ሰዎች ከገዙ የቤታችሁን cover እንደሚደረግላችሁ ነግሬህ ነበረ። So ቤታችሁ cover ተደርጎላችኋል። ምንም አይነት ክፍያ የለባችሁም ማለት ነው።
እኔ አላምንም።
ምንም ችግር የለውም።
በጣም አመሰግናለሁ። 10 ሰው ገዛ እያልሽ ነው? 10 ሰው ገዝቶ ነው? በስመ አብ።
እና የቤት ባለቤት ሆነናል ማለት ነው።
ወጪ
ከዚህ በኋላ ዕዳ የለም።
ኧረ በጣም ነው ደስ ያለኝ ዛሬ። ደስታዬ እጥፍ ድርብ እየሆነ ነው።
በልደቱ ቀን ነው እንግዲህ።
በጣም በጣም እኔ ምን ብዬ ማመስገን እንዳለብኝ አላውቅም። እኔ ቤተሰቦቻችን አሳፍረውን አያውቁም። እኛ ብዙ ጊዜ እንደዚህ በ surprise ውብዬንም surprise አደረግ በጣም ብዙ ሰው ነው የገዛለው እና ብዙ ደውለውም ያወሩኝ አሉ። ግን ደግሞ 10 ሰው በዚህ ፍጥነት በአጭር ጊዜ ውስጥ ይገዛሉ ብዬ አላሰብኩም ነበር እና የእኛን ቪዲዮ አይታችሁ አስራችሁ የገዛችሁ ከልብ ከልብ አመሰግናለሁ። እውነት ምስጋናዬ ላቅ ያለ ነው። በጣም ስለምትተማመኑብን ከጎናችን ስለሆናችሁ በጣም አመሰግናለሁ። እና ደግሞ የእኛም ደግሞ ያው የምንከፍለው ሙሉ መሸፈኑ ደግሞ ብቻ በጣም ደስ ብሎኛል። እና እግዚአብሔር ያክብርልኝ።
ያለ ወጪ የቤት ባለቤት።
በስመ አብ። እኔ እንጃ ብቻ።
እሱንም ደግሞ ናሂ በማስመልከት ውብዬ ደግሞ ዛሬ የወሰነችው ነገር አለ።
ኧረ እኔ ልሂድ በቃ።
እንግዲህ ያለ ወጪ የቤት ባለቤት ሆነናል። ለተመልካቾቻችን፣ ለቤተሰቦቻችን እጅግ በጣም እናመሰግናለን። በጣም ወዳችሁ ማከብራችሁ ትልቅ ቦታ አለኝ ለእናንተ። ይሄን እድል ከከፈቱልን አይቀር እንግዲህ ለልጄ ደግሞ አዲስ ቤት ገዝቼ ማስቀመጥ እፈልጋለሁኝ እና chance ኡ ተሰጥቶኛል እና ገዛውኝ።
እንዴ ሌላ
ገዝቻለሁ። አዎ። እና አዲስ 10 customer ደግሞ ያስፈልገናል። 10 ቤተሰብ፣ አዎ።
ሌላ ኧረ እኔ ያደርጉታል።
ግን ለልጃችን ነው።
ቤተሰቦች ያደርጉታል።
እወቅ።
እሺ እኔ ደስ ብሎኛል እኮ እውነት።
ለልጃችን።
ለልጅ ደግሞ እንደዚህ አይነት ቅርስ ማስቀመጥ በጣም ትልቅ ነገር ነው። በተለይ ከዲኤምሲ ሪል ስቴት ያው ስራቸውን site ኡን ብዙ ነገር ስለጎበኘን ያለውን ጥራቱን ስላየን የእኛም ደግሞ አከፋፈሉ በጣም ተመችቶናል እና
በጣም።
እኔ ብቻ በጣም ዛሬ በቃ ልደቴ በሳምንት አስሬ ምናምን ይሁንልኝ።
ኧረ በሕግ አምላክ።
በጣም ደስ ብሎኛል። በጣም እውነት ለመናገር እና ቤተሰቦቼ እውነት እናንተን ነው እኔ ከልብ ማመስገን የምፈልገው ከሚስቴ እና ደግሞ ከዲኤምሲ ቀጥሎ ቤተሰቦቼ እናንተ ስላላችሁ ነው ይሄ ሁሉ ነገር የመጣውና ከጎናችን ያላችሁ ሁላችሁ እኔ እውነት ጎንበስ ብዬ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እናመሰግናለን። እና አብሮነታቸው ደግሞ ከኛ ጋር እንዲቀጥል እስቲ መልእክትን አስተላልፍ። ምክንያቱም ለአዲሱ ልጃችን ነው አሁን ላይ የገዛሁት። እሱ ደግሞ አሁንም አዲስ 10 ሰው፣ አዲስ ቤተሰብ፣ 10 ቤተሰብ መጥተው ከገዙ ልጄም ባለቤት፣ የቤት ባለቤት አይደል የሚባለው፣ ይሆናል ወይ ትሆናለች ማለት ነው። So እስቲ ትብብራቸው እንዳይለየን እንትን በልልን።
እሺ፣ ከጎናችን ያላችሁ ሁሌም በማንኛውም በእኛ በህይወት ክፍል ያላችሁ ውድ ቤተሰቦቻችን፣ ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ፣ እኛ በምናመጣቸው በማንኛውም ሁኔታ ከጎናችን ሆናችሁ ባለፈው ቤት ስንገዛ ብዙ ደውላችሁ እንደገዛችሁ ያወራችሁኝ ያላችሁ እና ይሄ በጣም ትልቅ ነገር ነው ለእኛ። የእናንተን መውደድ የእናንተን ፍቅር ይገልጻል። ብቻ ክብራችሁን ነው የሚገልጸው። እኛን ምን ያህል እንደምትወዱ እንደምታከብሩ ነው የሚገልጸው እና አሁንም ደግሞ ቤተሰቦቻችን እንግዲህ ውብዬ ለቀጣይ ለሚመጣው ልጅ ለዛ ደግሞ አንድ እንግዲህ ገዝታለች እና በጣም ብቻ ደስ ብሎኛል። ከዚህ በኋላ ደግሞ 10 ሰው እንደባለፈው እንደምታደርጉት እርግጠኛ ነኝ፣ እንደምትገዙ እርግጠኛ፣ ምክንያቱም በጣም ብዙ ቤት ፈላጊዎች ያላችሁ በባለፈው ያመለጣችሁ አሁን ደግሞ የተሻለ offer ደግሞ ቀርቧል። ቅናሽ discount አለ።
ልክ ነው።
በዚህ discount ም ተጠቃሚ ሁኑ፣ ሳያመልጣችሁ ቤተሰቦቻችን። እኛ እንግዲህ በጣም ደስተኛ ሆነናል። እንግዲህ አዲስ አበባ ላይ በጣም ከባዱ ነገር ቤት ነው እና ያንን ነገር ማሳካት ቀላል አይደለም ያለ እናንተ ከፈጣሪ ቀጥሎ። So በጣም እያመሰገንኳችሁ ለአሁኑ ደግሞ እንግዲህ ልደቴ ነው፣ በልደቴ ቀን ነው የምጠይቃችሁ። 10 ሰው እንግዲህ ሙሉና ግዙና ባለቤት ሁኑ። አንደኛ፣ ሁለተኛ ደግሞ ከ discount ኡ ተጠቃሚ ሁኑ። ሶስተኛ ደግሞ ለሚመጣው ለልጄ እናንተ ስገዙ እንግዲህ በጣም ትልቅ chance አለና ከጎኔ እንደምትሆኑ አልጠራጠርም። Thank you፣ በጣም እግዚአብሔር ያክብርልኝ። በጣም አመሰግናችኋለሁ ከጎናችን ስላላችሁ። Thank you። እናንተን በጣም አመሰግናለሁ።
እኛም እናመሰግናለን።
ጨምሪው ነገር።
ስለዚህ እንግዲህ ያው ናሂ ከዚህም በፊት እንደነገርኩ ደንበኞች ብዙ ደንበኞች መጥተው አስተናግደናቸዋል። አሁንም ታች በምናስቀምጥላቸው ስልክ ሰናይት ብለው ከናሂ ቲቪ ነው ብለው contact የሚያደርጉንን ሰዎች የቤት ባለቤት እናደርጋቸዋለን። እንደውም የነናሂም የነውዬም ጎረቤት ትሆናላችሁ ማለት ነው። ይሄ ነው የምለው።
በጣም ደስ ብሎናል። ሌላ የሚጨመር አበባ ሁላ አዘጋጅታልኛለች። እንደ አዲስ ፍቅረኛ የተሽኮረመምኩ ነው ለመጀመሪያ ጊዜ። እንግዲህ እኔ ነኝ ብዙ ጊዜ አበባ ምሰጣት እና ዛሬ ለመጀመሪያ ጊዜ የሰጠች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። እኔ ዛሬ በቃ እንጃ በደስታ ብዛት እንዳልሞት ቤተሰብ እና
ኬክን ቁረስ።
እሺ፣ ደስ ብሎኛል። እኔ
Happy birthday.
ይሄ ለልደቱ ብቻ አይደለም ለቤቱም ጭምር። Thank you፣ በጣም በጣም አመሰግናለሁ።
መልካም ልደት።
Thank you በጣም።
ረጅም እድሜ ኑርልኝ። በጣም
አሁን ደግሞ እኔ ልስጥሽ።
ለእኔ መልሰህ አመሰግናለሁ።
Thank you በጣም፣ እግዚአብሔር ያክብርልኝ። እወድሻለሁ። ሌላ አላቀፍኩሽ።
እንኳን ደስ አለ።
እንኳን አብሮ ደስ አለ። በጣም ደስ አመሰግናለሁ።
በጣም ደስ ብሎኛል።
አንቺንም ከጎናችን ስለሆንሽ አመሰግናለሁ።
ለእናንተ በጣም ደስ
ይህንን እድል ስለሰጣችሁ
አመሰግናለሁኝ።
Thank you በጣም።
በጣም እናመሰግናለን።
Thank you በጣም፣ እግዚአብሔር ያክብርልኝ።
ሄሉዬ ሰላም፣ በጣም እናመሰግናለን ስለመጣችሁ።
ቤተሰቦቻችን እንግዲህ ዛሬ ባልጠበቅኩት በጣም የሚገርም surprise ነው የልደት። እንግዲህ ባለፈው የገዛነውን ቤት አይታችሁ ነበረ። 10 ሰው ፈልገን 10 ሰው ከገዛ ያ ሙሉ ለሙሉ ይሸፈናል ተብሎ ነበረ። እንግዲህ ባለቤት ሆነናል። አስራችሁንም ሁላችሁንም እናመሰግናለን። ቪዲዮን ያያችሁ ሁላችሁንም እግዚአብሔር ያክብርልኝ። ከዚህም በኋላ የምትገዙ ስልክታችን እናስቀምጥላችኋለን። ሰናይት እያላችሁ እየደወላችሁ ገዝታችሁ የቤት ባለቤት ሁኑ። እኔ ከዲኤምሲ ጋር እንቀጥላለን።
Yes.
Thank you በጣም።
እናመሰግናለን።
ሰዎቻችን ይህን ይመስላል። ሰላም ሁኑልን።